ነገሮች እኛ ላይ ካሉ።
ጤናማ።
ጤናማ ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን ስፖርትን ተከትሎ ተጀምሯል። መኳንንትና ካሳሁን እጅግ በጣም እናመሰግናለን። እኛም ስፖርትን የምንደግፍ ነን። አካል ብቃት እንቅስቃሴ እናድርግ እያለን አደለ፣ የተላላፊ ያልሆኑ ህመሞችን ለመከላከል። ስለዚህ ስፖርት ባለበት አካባቢ እኛም አንጠፋም። እናንተም እንግዲህ በግብዣው መሰረት እንድትገኙ እንጋብዛለን። ዛሬም እንግዲህ ጤናማ የተሰኘውን ፕሮግራማችንን የጀመርነው፣ ይህ ፕሮግራም የሚያተኩረው ተላላፊ ያልሆኑ ህመሞች ላይ ነው። ከጊዜ ወደ ጊዜ እነዚህ ህመሞች እየበዙ እየጨመሩ መጥተዋል። እነዚህ ህመሞች እንግዲህ ግለሰቦችን፣ ማህበረሰብና ሀገራትን ዋጋ እያስከፈሉ ነው የሚገኙት። 86% የሚሆነው ከ70 ዓመት እድሜ በታች የሚያጋጥሙት በእነዚህ ህመሞች ሳቢያ እያጋጠመ እንደሆነ መረጃዎች ይጠቁማሉ። ይህ ቁጥር ቀላል አይደለም። ተላላፊ ከሆኑት እየበዙ እየጨመሩ መጥተዋል ማለት ነው። እንግዲህ እነዚህ ህመሞች ቀደም ሲልም እንዳነሳ ነው በሌሎች ፕሮግራሞቻችን በዝቅተኛ ኢኮኖሚ ባላቸው አገራትና ማህበረሰቦች ውስጥ ከፍተኛ ቁጥር አላቸው። ማህበረሰቡን እያጠቁ ይገኛሉ። ይህ ማለት ደግሞ እንግዲህ ሰዎች በእነዚህ ህመሞች ከተያዙ ማምረት አይችሉም፣ መስራት አይችሉም፣ መማር አይችሉም። ህይወት እንደቀደመው ሊቀጥል አይችልም። ይህ ማለት ደግሞ እንግዲህ በተዘዋዋሪ ለድህነት የሚዳርጋሉ ማለት ነው። ድሆች ላይ ይበረታሉ፣ ድህነትንም ያመጣሉ። ስለዚህ ሕክምናቸውን በጣም ውድ ስለሆነ ጥንቃቄ ያስፈልጋል። በ2020 የወጣ መረጃ 15 ሚሊዮን ሞት በእነዚህ ህመሞች ሳቢያ አጋጥሟል ይላል የዓለም ጤና ድርጅት። እነዚህ ህመሞች ዓለማችንን እየቀየሯት እንደሚገኙ ምን የሚገልጸው ባለፉት 20 ዓመታት ዓለም ተቀይራለች ይላል የዓለም ጤና ድርጅት። ለእነዚህ ህመሞች የሚደረግ ጥንቃቄ በአኗኗር ዘይቤ ላይ ከፍተኛ ለውጥ እንዳመጣም ነው የሚገልጸው። እነዚህ ህመሞች እንግዲህ እያንዳንዳቸው በራሳቸው አይነት አላቸው። ስኳሩ፣ ኩላሊቱ፣ የልብ ህመሙ፣ ካንሰሩ እያንዳንዱ በባለሙያ ሲተነተን በጣም ብዙ ነው። ነገር ግን በውጤታቸው ደግሞ ተመሳሳይ ናቸው። ሞትና አካል ጉዳትን ነው የሚያስከትሉት። በመንስኤም በአጋላጭ ሁኔታም ተቀራራቢ ነገር አላቸው። የሚያጨሱ ሰዎች፣ አልኮል አብዝተው የሚጠቀሙ ሰዎች፣ እንቅስቃሴ የማያደርጉ ወይም ደግሞ የስራ ባህሪያቸው የሚኖሯቸው ሁኔታም መቀመጥ ላይ ብቻ ትኩረት ያደረጉ ሰዎች፣ እንዲሁም ደግሞ አመጋገባቸው ላይ ጥንቃቄ የማያደርጉ፣ ያገኙትን ሁሉ መጠጣቱም፣ መብላቱም፣ ቅባቱም፣ ጨውም እንደተፈለገ ጥቅም ላይ የሚውል ከሆነ እንግዲህ እነዚህን ህመሞች አንዱን ማስከተሉ አይቀርም። አንዱ ከመጣ ደግሞ ሌላውን ይዞ ይመጣል። ደም ግፊት ከመጣ ኩላሊት፣ ስኳር እያለ ይቀጥላል። ከዛ ደግሞ የአይን ህመምም፣ የእግር መቆረጥ፣ እነዚህ ሁሉ ይመጣሉና ጥንቃቄዎች በእጃችን ያሉ ጥንቃቄዎችን ማድረግ መልካም ነው ይሉናል ባለሙያዎቹ። ዋናው ነገር እንግዲህ እነዚህ ህመሞች ከሰው ሰው የማይተላለፉ ናቸው። ይህ ያመሳስላቸዋል። ባለፈው ሳምንት አንድ ህመም አንስተን ነበረ፣ ሴቶች ላይ የሚያጋጥመውን የማህፀን በር ጫፍ ካንሰር። ይህ ደግሞ የሚተላለፍበት ሁኔታ አለ። ከነዚህ ውስጥ አንዳንዶች አሉ። ጉበት ላይም እንደዚሁ በቫይረስ የሚመጡ ህመሞች አሉ። ከዛ ውጭ ግን በአብዛኛው የማይተላለፉ ህመሞች የምንላቸው እንግዲህ እነዚህን ህመሞች ነጣጥለን ስናያቸው ሁልጊዜም ባለሙያዎችን ስንጋብዝ አውቃችሁ እንድትከላከሉ ለማድረግም ቶሎ እንድትታከሙም በማለት ነው መረጃ የምንካፈለውና ወደ ዛሬው ርዕሰ ጉዳያችን እንሻገራለን። ዛሬ እንግዲህ ተላላፊ ያልሆኑ ህመሞች የሚያጋጥሟቸው የሚያስከትሏቸው የአካል ጉዳትን በተመለከተ ነው እንግዲህ የምንወያየው ማለት ነው። ዶክተር ትክክል መኩሪያን ጋብዣለሁ። ዛሬም ዶክተር በድጋሚ ስለመጣሽ በጣም አመሰግናለሁ።
አመሰግናለሁ እኔም ስለጋበዛችሁኝ።
በጣም እናመሰግናለን። ሰናይት በላይነህ በቴክኒኩ ከኛ ጋር አለች። ናርዶስ የእናንተን ስልኮች ታስተናግዳለች። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጥያቄ አስተያየት ቢኖራችሁ በ0115591551፣ 0115536006 እና 0115536008 ላይ እየደወላችሁ ልታገኙን ትችላላችሁ። 8222ም አጭር የጽሁፍ መልእክት መቀበያችን ነው። ደውሉልን፣ መልእክቶችን ጻፉልን። የአካል ጉዳትን ጉዳይ ስናነሳ እንግዲህ ባለፈው ሳምንት የዓለም የአካል ጉዳት ቀን ተከብሮ ነበር። በተለያዩ መልእክቶች ታስቧል። አሁንም የተለያዩ መልእክቶች እየተላለፉ ነው የሚገኙትና እንግዲህ ዓለማችን ላይ ካለው ከ8 ቢሊዮን በላይ ህዝብ አለ። 8.2 አካባቢ እየተገመተ ነው። ከዚህ ቢሊየን ህዝብ ቁጥር 1 ቢሊዮኑ የአካል ጉዳት እንዳለበት፣ ከአካል ጉዳት ጋር እንደሚኖር የዓለም ጤና ድርጅት ይገልጻል። 15% ያህል አካባቢ የሚሉ መረጃዎች አሉ። እንግዲህ አካል ጉዳት ስንል የሚታዩም የማይታዩም አሉ። በጣም ብዙ ነው መልኩና እኛ ደግሞ የምናነሳው ሁልጊዜ እነዚህ ተላላፊ ያልሆኑ ህመሞች ቅድም እንደገለጽኩት ለአካል ጉዳት የሚዳርጋሉ። አካል ጉዳተኛ የሆኑ ሰዎች ደግሞ በእነዚህ ህመሞች የመጋለጥ ወይም በዚህ የመጠቃት እድላቸው በጣም ሰፊ ነውና ዛሬ የምናነሳው ይህንን ነው። ተላላፊ ያልሆኑ ህመሞች ለአካል ጉዳት ይዳርጋሉ። አካል ጉዳተኞች ደግሞ ከሌላው ሰው በ3 እጥፍ ያህል ለጤና አገልግሎት ትኩረት አይሰጡም ወይም ደግሞ ምቹ ሁኔታዎች የሏቸውም። ይህም ብዙ ምክንያት አለው ይባላል። ስለዚህም እንግዲህ አንዱ አንዱን የሚያስከትል ይሆናል። ተላላፊ ባልሆኑ ህመሞች የተያዙ ሰዎች የሆነ የሰውነት አካላቸው ስራውን ሊያቆም ይችላል። ይህ ደግሞ እንቅስቃሴያቸውን ይወስነዋል። ይህም ደግሞ ለራሳቸው የሚያደርጉትን ተግባራት ያውካል። ይህም ለሌላ ጉዳት እንደገና ይዳርጋቸዋል ማለት ነው። በሌላ መንገድ ደግሞ አካል ጉዳተኞች ከሌላ የበለጠ ለተላላፊ ህመሞች ተጋላጭ ናቸው፣ ቅድም እንደጠቀስኩት። ስለዚህም ድህነቱ አለ፣ የጤና አገልግሎት ማጣት አለ። እነዚህ የመሳሰሉት ለተደራራቢ ችግሮች ይዳርጓቸዋልና ዛሬ እንግዲህ ተላላፊ ያልሆኑ ህመሞች ከሞት ባሻገር፣ ከሞት ወዲህ አካል ጉዳት አለና እነዚህን እየነጣጠልን ስኳሩ፣ ኩላሊቱ ምን አይነት ጉዳቶች ያስከትላሉ እያለን እነዚህን እያነሳን የምንቆዩ አድማጮች ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ዛሬም ስፖንሰራችን አርማወር ሃንሰን የምርምር ኢንስቲትዩት ነው። ማስታወቂያውን ሰምተን ተመልሰን እንገናኛለን። አብራችሁን ቆዩ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
የሁልጊዜም አጋራችን አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። አንጋፋ የምርምር ተቋም ነው። በጤናው ዘርፍ ላይ ብዙ ምርምሮች ያስፈልጋሉ። እንግዲህ እነዚህ ምርምሮች በመስራት በኩል ከ50 ዓመታት በላይ በኢትዮጵያ ውስጥ ተላላፊ በሆኑትም ባልሆኑትም ህመሞች ላይ ምርምሮችን እያደረገ የሚገኝ አንጋፋ ተቋም ነው። ለጀማሪ ተመራማሪዎችን እድል ማበረታቻ የሚሰጥ ተቋም ነው። አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። የፕሮግራማችን አጋር ስለሆነ እንቀጥላለን። ተላላፊ ያልሆኑ ህመሞች የሚያስከትሉት የአካል ጉዳትን በተመለከተ ነው ዛሬ ርዕሰ ጉዳያችን። ከዶክተር ጋር እንግዲህ ቆይታ እናደርጋለን። ዶክተር፣ በማህበረሰባችን በጣም ይፈራል። ያው አንቺ የቆየሽበት ያደገው ማህበረሰብ አለ፣ እኛ ማህበረሰብ ላይ ግን ይባላል፣ ምንድን ነው የምንለው? አልጋ ላይ አታውለኝ፣ ሰው እጅ ላይ አትጣለኝ፣ በጊዜ አጠናቀኝ ይላሉ። ትንሽ በተለይ በእድሜ ገፋ ያሉ ሰዎች ይህንን በጣም ይፈሩታል። ለሌላውም ሰው ቢሆን እንደው ሞትስ ዓለም ነው ይሄ እየተባለ አካል ጉዳት በጣም ይፈራል። በተለይ በእነዚህ ህመሞች የሚመጣ አካል ጉዳት ማለት ነው እና ያስጨንቃል አይደል ዶክተር?
እንግዲህ በእንደየደረጃው ነው። ከፍተኛ ጉዳት ሊኖር ይችላል፣ ቀላልም ሊኖር ይችላል እና ዋናው እንትኑን ልዩነቱን አውቆ መደረግ ያለበትን ነገር በጊዜው አስተካክሎ እንትን የአካል ሕክምናም ከሆነ አድርጎ እሱን እዛው ለማስቆም ወይም ደግሞ ለማሻሻል መሞከር ነው። የአካል ጉዳት በተለያዩ በሽታዎች ይመጣል። በመኪና አደጋም ሊመጣ ይችላል። ሲወለድም አንዳንድ ሰው አካል ጉዳተኛ ሆኖ የሚወለድ አለ እና እሱን እንትን አይቶ በጊዜው ባለው ሰዓት ቶሎ ማስተካከልና መደረግ ያለበትን ነገር አድርጎ ለማሻሻል መሞከር ነው።
እነዚህ ተላላፊ ያልሆኑ ህመሞች የሚያስከትሏቸው የአካል ጉዳቶች ደግሞ ትንሽ አስከፊ ናቸው አይደል? ለየት ይላሉ።
ለየት ያሉ ናቸው በጣም አዎ። ምክንያቱም ከውስጥ የሚመጡ ከሰውነታችን አካላቶች የተለያዩ ነገሮች የሚያደርጉትን ስለሚያጠፉ ወይም ደግሞ እንዳይሰሩ ስለሚያደርጉ ያ የሰውነታችንን ሚዛን ያናጋዋል እና በዛ የተነሳ ከበድ ያሉ ናቸው በማይተላለፉ በሽታዎች የሚደርሱ ጉዳቶች።
እንግዲህ አሁን በእነዚህ ህመሞች ጉዳቶች ካጋጠሙ ችግሩም ተደራራቢ ነው የሚሆነው አይደል? አንድ ሰው እንግዲህ ራሱን ማገዝ ካልቻለ ማህበራዊም ኢኮኖሚያዊም ችግሩ ብዙ እየሆነ ነው የሚመጣው።
ልክ ነው። አሁን በደም ግፊት ብለን ብንጀምር ደም ግፊት ሲበዛ ስትሮክ ሊያመጣ ይችላል። ልብ ድካም ሊያመጣ ይችላል። ከስትሮክ በኋላ ደግሞ የሚመጡት የሚቀጥሉት በሽታዎች እንትን ይላሉ። ስኳር ብንል የስኳር ብዛት
እያንዳንዳቸውን ነጣጥለን እናያቸዋለን። ግን እንደው ሰው መቼም ተንቀሳቅሶ ማህበራዊ ጉዳዩን ሲከውን፣ ሲማር፣ ሲሰራ፣ ለሌላውም ሲተርፍ፣ ቤተሰቡን ሲያግዝ፣ ጓደኞቹን በስራ ቦታ ላይም ሲንቀሳቀስ ያው ተፈላጊነቱም ይጨምራል። ሌላው አይፈለግም ማለት አይደለም። ነገር ግን የሌላውን ሰው እገዛ የሚፈልግና ሌላውን ሰው ማገዝ የሚችል ሰው እኩል አይደለም የሚታይበት መንገድ እና ከዚህ ጀምሮ የስነ ልቦና ጫና አለው በራሱም ላይ፣ ሌላውም ሰው ቤተሰቡም ይታወካል። መስራት አይቻልም። የሚሰራበትም ቦታ እንግዲህ ወር 2 ወር እንደየተቋሙ ሕግ ድጋፍ ሊያደርግ ይችላል። ከዛ በኋላ ድጋፎቹም ይቆማሉ እና ያው ራሱን መደገፍ በሰርቶ ማግኘት ገንዘብ ማግኘትም ላይችል የሚችልበት ሁኔታ ይፈጠራል። ይሄም ከባድ ነገር ነው። ማህበራዊ ተሳትፎም ይቀንሳል። እንደሌላ ጊዜው ከሰዎች ጋር መገናኘት በተለያዩ አጋጣሚዎች ወጥቶ ሌላውን ማገዝም አይችልም፣ መሳተፍም አይችልም። ይሄም ከባድ ነው እና እነዚህን ጉዳቶች ነው መጀመሪያ ማንሳት የፈለግኩት።
ልክ ነው። ይሄ የተለያዩት በሽታዎች የሚያመጡት ጉዳት በማህበረሰቡ ላይ ትልቅ ጫና ያመጣሉ። ከቤተሰብ ጀምሮ ሲጀመር ራሱ በሽተኛው፣ ከዛ ደግሞ በአካባቢው ያለው ቤተሰብ፣ ከዛም ቀጥሎ ማህበረሰቡ የገንዘብ አቅም፣ ለሕክምና የሚወጣው ገንዘብ፣ ለዛ ሰው ለማመላለስም ለማስታመምም የሚሆኑት ነገሮች ቤተሰቡን ያውካል። ሁሉም ሰው እንደ ልቡ ሰርቶ ለማፍራትና ለማደግ ጤና ያስፈልጋል። እነኚህ በሽታዎች ግን አንዴ ከጀመሩ አንዱ አንዱን እየተከተለ ስለሚሄድ የነሱን እንትን ያው ማስቆም የሚቻለው ከገና ሳይደርስ ከበፊቱ በራስን በምግብ በማስተካከል፣ በመንቀሳቀስ፣ ያም በሽታ ከመጣ ወዲያውኑ ሕክምና በመሻት ያንን ነገር ባለበት ቦታ ለማስቆም ወይም ደግሞ ለመቀየር በመሞከር ነው።
መልካም። በእኛ ማህበረሰብ ይፈራል በጣም።
ቅድም እንደጠቀስኩት እንደ አንቺ በነበርሽበት አኗኗር ውስጥ የነበሩ እድሎች ምን ነበሩ? በተለይ ደግሞ እንደዚህ አሁን እነዚህ ተላላፊ ባልሆኑ ህመሞች ሰዎች የአካል ጉዳት ሲያጋጥማቸው እነዚህ የጠቀስናቸው ተደራራቢ ችግሮች አሉና እነሱን ለማገዝ ምን አይነት ስርዓቶች አሉ? ምን አይነት እድሎች አሉ?
እንግዲህ ስርዓቱ ከመንግስት ይጀምራል። መንግስት ፖሊሲ ያወጣል ለተለያዩት በሽታዎች በአመት ውስጥ ምን መደረግ እንዳለበት። አንድ በሽተኛ ሄዶ አሁን ይሄ ደም ግፊት አለበት ከተባለ በዛ ጊዜ ውስጥ ምንድን ነው የሚያደርገው? መጀመሪያ ዶክተሩ ወይም ደግሞ ሐኪሙ ሲያየው የደም ግፊትህ እንደዚህ ሆኗል እና ይህን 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 አድርገህ like ምግብህን አስተካክለህ፣ ጨው ቀንሰህ፣ ከዛ ደግሞ ተንቀሳቅሰህ ምን ብለህ በተወሰነ ጊዜ ውስጥ ላይ እፈልጋለሁ ይላል። እንደገና ይታያል። በዛ ጊዜም ከጨመረ እንግዲህ ወደ መድኃኒት ይሄዳል ማለት ነው። ወደ መድኃኒት ሲሄድ በሽተኛውን እንደ ልክ ከእንትኑን የሕክምናውን እንትን መሰረትና ወደፊት ወዴት እንደሚሄድ በደንብ ከዶክተሩ ጋር ይወያያል። ከዛም በኋላ እሱ እንግዲህ እንደ በሽተኛው ነው። በሽተኛው አይ ይሄንን ነገር ማስቆም አለብኝ እና ይሄን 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 ዶክተሩ ያለውን እኔም አድርጌ ይሄን መቀየር አለብኝ ብሎ ከተነሳ አንዳንዱ ሰው ማጨስ ይቀጥላል፣ ምን ይላል እና የባሰ ነገር መጥቶ ስትሮክ ወይ የሆነ ነገር ይመጣበትና ሆስፒታል ይገባል። ከዛ እንትኑ ሁኔታው እየከበደ እየከበደ ይሄዳል። አንዳንዱ ሰው ራሱን አስተካክሎ እዛው ላይ ያንን የደም ግፊት ባለበት አስቁሞ በደንብ ህብረተሰቡንም እየተሳተፈ ስራውን እየሰራ ልጆቹን እያሳደገ መኖር ይችላል። እና ልዩነቱ ይሄ ነው። የ person የሰውየው የባለቤቱ ጥረትና ከዛም ደግሞ በመንግስት በማህበረሰብ የሚታገዝ የሕክምና የእንቅስቃሴ ሁሉም አይነት ነገር እንትን መኖር አለበት፣ መሰረት መኖር አለበት ይሄን ለማካሄድ።
መልካም። ያው እንግዲህ እኛ ሀገር የሐኪም እጥረት አለ። እንደ ልብ ማግኘታቸው ወረፋ አለ። በጣም ብዙ እንደ ልብ የምናገኝበት አጋጣሚ አይደለም ከሌላው ዓለም ጋር ሲነጻጸርና እነዚህ ህመሞች ምክር የሚፈልጉ ናቸው። የምክር አገልግሎቶቹም ያን ያህል በጣም ሰፊ አይደሉም እና ወደፊት እነዚህ ማስፋት በጣም ያስፈልጋል። ከባለሙያ ጋር በጣም እየተመካከሩ የህይወት አካሄድን መቀየር፣ የህይወት ዘይቤን መቀየር ነው ትልቁ ነገር ለእነዚህ ህመሞች ባሉበት ለማቆም ወይም ደግሞ ለማስተካከል። እንደው እስቲ ግን ከአካል ጉዳቱ ጋር ዛሬ ከምናነሳው ርዕሰ ጉዳያችን ጋር ነጣጥለን እናያቸው። ከስኳር ህመም እንጀምር። ብዙ የስኳር ህመም ይመስላል። በእርግጥ ያው አንዱ አንዱን ያመጣል። ነገር ግን የስኳር ህመምን በቅርብ ጊዜም ለአድማጮች መረጃ እየሰጠንበት ነበረ። እንግዳም ጋብዘን ነበረ። በስኳር ህመም ሳቢያ አይኑን ያጣ ታዋቂ አርቲስት ጋብዘን ነበር እና ከስኳር ህመም ጀምሮ ሌሎችንም እያየናቸው እንሄዳለን። የስኳር ህመም ለአካል ጉዳት የሚዳርግበትን ሁኔታ እናንሳ።
እሺ፣ እሱ እንግዲህ ስኳር ህመም አሁን በጣም እየበዛ የመጣ ህመም ነው። በህፃናትም ላይ በትልቅም ላይ የሚመጣ ነገር ስለሆነ ህብረተሰቡ ይህንን ተረድቶ ከልጅነት ልጆቹን ሲያሳድግ ጀምሮ ያለውን ሁኔታ መከታተል አለበት። አሁን ብዙ ጊዜ አንዳንድ ተማሪዎች ምናምን ከትምህርት ቤት ሲወጡ የሚመገቡትን ምግብ ማየት፣ እንዲሯሯጡ፣ አሁን ደግሞ ይሄ ቴክኖሎጂ አለ፣ የተለያዩ መጫወቻዎች ቁጭ ብለው ሲጫወቱ የሚውሉ ልጆች አሉ። እነሱን ለማስተካከል መሞከር። መጥፎ ነው game ኡ ማለት አይደለም፣ ግን ሰዓት መወሰን አለበት። ልጆች መሮጥ አለባቸው፣ ውጪ መጫወት አለባቸው። እና እንግዲህ ስኳር ሲጨምር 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 ከትንሽ ጀምሮ ከፍ እያለ በሄደ ቁጥር የሚያደርስ ሰውነት ላይ የሚያደርሳቸው ጉዳቶች አሉ።
አመጋገቡ ላይ ግን ትንሽ ነገር እንደ ትኩረት እንድንሰጥ እፈልጋለሁ ዶክተር። በተለይ ልጆች ላይ ሰሞኑን እኔም አንድ ውይይት ላይ ተገኝቼ ነበርና ከኩላሊት ህመም፣ ከልብ ህመም እንዲሁም ከስኳር ህመም ጋር ታመው ረጅም ጊዜ በጤና የኖሩ ሰዎችን ኩላሊትም ንቅለ ተከላ አድርገው ያገኟቸው ሰዎች ነበሩና እነሱ ሁሉም የሚያነሱት አንድ ነገር ነበር። በተለይ ለልጆች ከኩላሊት ጋር ወጣቶች ላይ የሚያዩዋቸውን ችግሮች፣ የስኳር ህመም ላይ ደግሞ ከህፃናት ጀምሮ የሚያጋጥሙ የጤና ችግሮች አሉና ማህበረሰቡ በጣም አመጋገብም ላይ ጥንቃቄ ሊያደርግ ይገባል የሚል ነገር እያነሱ ነበርና በተለይ ልጆቻችን ላይ ደግሞ ያው በቅርብ የምናገኘውን ምግብ እንሰጣለን። ስልክ መስጠት እንዳልሽው የተለመደ፣ ልጆች ቁጭ ብለው ረጅም ሰላም እንዲሰጡ እንፈልጋለን፣ ዝም እንዲሉ እና ይሄ ችግሮች አሉና ምግብ ላይ በተለይ ደግሞ ጨው፣ ስኳር መጠናቸው፣ የፋት መጠናቸው በግልጽ ያልተቀመጠና ቤተሰብም አንብቦ አሀ ይሄ የስኳር መጠኑ ከፍተኛ ነው ለልጅ አይሆንም የምንልበት ደረጃ ላይ አልደረስንም። ግን ይሄ ይፈለጋል። ለልጆቻችን ምንድነው የምንሰጠው? ምንድነው የምናበላው? ይሄንን ማወቅ ጥሩ ነው። ምክንያቱም የከፋው ደረጃ ላይ ደርሶ መሰቃየቱ ተገቢ አይደለም። ሌላ ከምናያቸው ነገሮች መማር ያስፈልጋል ብዬ ነው በድጋሚ ማንሳት የፈለግኩት። እንቀጥል ዶክተር። በስኳር ደረጃ አላቸው አይደለ?
አዎ፣ እንግዲህ ደረጃ አላቸው። ሲጀመር የስኳር መጠን በሰውነት ውስጥ ሲለካ ከ120፣ ይሄ እንግዲህ ምግብ ሳይበላ ሲለካ ነው። ከ120 በታች መሆን አለበት። አሁን ለምሳሌ ዛሬ ጧት ተነስቶ አንድ ሰው ኬክ፣ ስኳር የሞላበት ቡና ወይም ወተት ጠጥቶ ቢለካ ከፍ ሊል ይችላል። ያ ማለት ስኳር አለበት ማለት አይደለም። ግን ከፍ ካለ የሆነ ምልክት እየሰጠ ስለሆነ መከታተል ያስፈልጋል እና ተከታትሎ በሚቀጥለው ጊዜ ምንም ምግብ ሳይበላ ያ ሰው ቢመረመርና ቢታይ ጥሩ ነው። ግን እንደዛም ሁለቴ ሶስቴ በደንብ ታይቶ በዛ ሰዓት አይ ስኳሬ ከፍ እያለ ነው ብሎ ያንን አመጋገብ መቀየር አለበት። ያንን ቀይሮ ከተስተካከለ ተስተካከለ፣ ግን የሚቀጥል ከሆነ ወደ ዶክተር ጋር ሄዶ መድኃኒት የሚያስፈልግ ከሆነ መድኃኒት መጀመር። ብዙ ጊዜ ስኳር በእንቅስቃሴና በምግብ በደንብ መቆጣጠር ይቻላል። ያው የመጀመሪያ አሁን ለልጆች ላይ የሚመጣው እነሱ ምንም ኢንሱሊን አይሰሩም። ኢንሱሊን የስኳርን ሚዛን የሚቆጣጠር ሰውነታችን የሚሰራው ሆርሞን ነው እና አሁን ልጆች ላይ መጀመሪያ ወይ ሲወለድ ወይም ደግሞ መሀከል እስከ 10 11 ዓመት ድረስ የሚመጣው የስኳር በሽታ እሱ ኢንሱሊን አይሰሩም ማለት ነው ሰውነታቸው ውስጥ። ስለዚህ ኢንሱሊን ያስፈልጋል። እነሱ ኢንሱሊን መጀመር አለባቸው። ሌላው ሰው ግን ከፍ ብሎ የሚመጣው ኢንሱሊን ይሰራል። ሰውነቱ ግን የኢንሱሊኑ ጥቅም እየቀነሰ እየቀነሰ የሚመጣው ሁልጊዜ ስኳርና ስኳር የበዛባቸው ነገሮች ከመመገብ፣ ካርቦሃይድሬት ከመመገብ እሱ እንትኑ እየደከመ ይመጣል። የኢንሱሊኑ ጥቅም እየቀነሰ እየቀነሰ ይመጣና መድኃኒት ያስፈልጋል። እና በዛን ጊዜ መድኃኒቱን በደንብ ተከታትሎ ወስዶ በኋላም መድኃኒትም ከተጀመረ በኋላ ቀስ እያሉ መድኃኒት ለማቆም የሚቻልበት መንገድ አለ። ግን ከባለሙያ ከሕክምና ባለሙያ ጋር አብሮ መስራት፣ መንቀሳቀስ፣ ምግብን ማስተካከል እነኚህ በጣም ጠቃሚ እንትኖች ናቸው።
እነዚህ ካልሆኑ ነው እንግዲህ ወደ አካል ጉዳቱ የሚመጣውና በስኳር ህመም ሳቢያ የሚያጋጥሙት የአካል ጉዳቶች ምን ምንድን ናቸው?
እንግዲህ ለአይን እይታ መጥፋት፣ እሱ የሚሆነው የአይናችን አካባቢ ያሉ የደም ስሮች ማፍሰስ ይጀምራሉ በስኳሩ እንትን የተነሳ እና ያ አይንን ይጋርዳል። ከዛ ወዲያውኑ ሕክምና ተደርጎ በሌዘር ምናምን ሕክምና አለ። እሱ ካልተደረገ ወደ አይነ ስውርነት መግባት ይገባል ማለት ነው። ኩላሊት አለ። የኩላሊት አካባቢ ያሉትን nephrons፣ ይሄ የሚያጣሩትን፣ እነሱ እየደከሙ እየደከሙ በስኳር ብዛት እየደከሙ ይመጡና ኩላሊት መስራት ያቆማል ወይም ደግሞ ስራው በጣም ይቀንሳል። ይሄ በሚሆንበት ጊዜ ሰውነታችን ውስጥ ኩላሊት የሰውነታችን የውሃ ሚዛንና ቆሻሻዎቹን የሚያጣራ አካል ነው። እሱ ካልሰራ ይሄ ውሃ እና ቆሻሻዎች ሰውነታችን ውስጥ ይጠራቀሙና ሌላ ብዙ ጉዳት ያደርሳሉ። ልብ ድካም፣ ከዛም በላይ የስትሮክ እነኚህ ነገሮች ሊመጡ ይችላሉ። እና ከዛም በኋላ ኩላሊቱ መስራት ካቆመ dialysis ይሆናል። Dialysis ብዙ ጊዜ በጣም ከባድ ነው ለማንም ሰው፣ ቀላል የሚባል አይደለም። አንደኛ ምግቡ እንደዛም ሆኖ በ3 ቀን ስለሆነ dialysis የሚደረገው፣ ይሄ ከሰውነታችን ቆሻሻው የሚወጣው፣ ምግብ የሚበላው ምግብ በሙሉ በጣም ተስተካክሎ ካልተበላ ወይም ደግሞ ካልተቀነሰ even በ dialysis ኡ መካከል አሁን ትላንትና dialysis አድርጎ ዛሬ አንዳንድ ሰው ሰውነቱ በሙሉ በውሃ ይሞላና መተንፈስ ያቅተዋል። ብዙ ነገር ይመጣል እና dialysis በጣም ከባድ ለሰው ለቤተሰብም ለበሽተኛውም በጣም ከባድ የሆነ ነገር ነው እና እሱ አለ። ከዛ ደግሞ የነርቭ damage ይኖርና እግራችን አሁን ለምሳሌ diabetes ወይም ደግሞ ስኳር በሽታ ያለበት ሰው በሚራመድበት ጊዜ እንኳን ድንጋይ ቢመታውና ቁስል ቢመጣ አይሰማውም፣ nerve damage ስላለ ወደ ታች። እና በዛ ጊዜ እንደዛ ምንም ሳይሰማው ቆይቶ ኢንፌክሽን መጥቶበት እግር እስከ መቆረጥ ምናምን የሚደረስበት አለ። እና ይሄ እነኚህ ለቤተሰብም ለህብረተሰቡም ለገንዘብ ወጪም በሕክምና በኩል በጣም ከባድ የአካል ጉዳቶች ናቸው።
መልካም። በስኳር ህመም ሳቢያ የሚያጋጥሙን እንግዲህ እነዚህ ናቸው። ግን ይሄ ማለት ደግሞ ሌሎቹን ያመጣል። ኩላሊት በአግባቡ ካልሰራ ሌላም የጤና ችግሮች መከተላቸው አይቀርም። በዋናነት ግን የአይን፣ የኩላሊትና የእግር የጤና ችግሮች ተደጋግመው ይታያሉ። መልካም፣ ወደ ሌሎቹ ከመሻገራችን በፊት አድማጮችን ጥያቄ እንጠይቅና በየመሀሉ ደግሞ እየተሳተፉ እነሱም ከኛ ጋር እንዲቆዩ ካነሳናቸው ጉዳዮች ነው ጥያቄ የምንጠይቀው። ቀለል ያለ ጥያቄ ነው አድማጮችን የምንጠይቀው። እንግዲህ አካል ጉዳትና ተላላፊ ያልሆኑ ህመሞችን ነው እያነሳን ያለ ነው እና ካነሳናቸው ህመሞች በስኳር ህመም ሳቢያ ሊያጋጥሙ የሚችሉ የአካል ጉዳቶች ምን ምን ናቸው? ቢያንስ ሶስቱን እንኳን እንዲጠቅሱልን እንፈልጋለን። ሶስቱን የጠቀሱ አድማጮች ይሸለማሉ ማለት ነው። በ0115591551፣ 0115536006 እና 0115536008 ላይ ልትደውሉልን ትችላላችሁ። 8222 አጭር የጽሁፍ መልእክት መቀበያችን ነው። በእነዚህ ታገኙናላችሁ። መልሱ፣ ተሸለሙ። ሶስት አድማጮችን እንሸልማለን። በጣም ቀላል ጥያቄ ነው የጠየቅነው አይደል ዶክተር? ይህንን መመለስ አድማጮች እንዲሳተፉም ምን ያህል ደግሞ ከኛ ጋርም እንዳሉ ምን ያህልም እያዳመጡን እየተገነዘቡን እንደሆነ ለመፈተሽም ጭምር ነው።
እንዴ በጣም።
እናመሰግናለን። አድማጮች ደውሉልን። ማስታወቂያ እንስማና ተመልሰን ደግሞ እንገናኛለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ጤናማ የተሰኘውን ፕሮግራማችን እያደመጣችሁ የምትገኙት ስፖንሰራችን አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። አንጋፋው የምርምር ተቋም ሁሌም የጤና ፕሮግራሞችን በማገዝ ይታወቃል። እጅግ በጣም ነው የምናመሰግነው የፕሮግራማችን አጋር ስለሆነ። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። እንቀጥላለን። የስኳርን ጉዳይ አንስተናል። ስኳር ኩላሊት ላይም ጫና እንደሚፈጥር ተነጋግረናል። ነገር ግን የኩላሊትን የጤና ችግር ደግሞ እናንሳ። ተላላፊ ካልሆኑ ህመሞች አንዱ ኩላሊት ነው። የኩላሊት የጤና ችግር ለአካል ጉዳት የሚዳረግበትን ሁኔታ ነው ደግሞ የምናነሳው ዶክተር።
እሺ፣ ሌላም ሌላም ምክንያቶች በኩላሊት ላይ ስራውን መቀነስ ወይም ደግሞ ማቆም ሊችሉ ይችላሉ። ለምሳሌ ኢንፌክሽን አለ። የኩላሊት ኢንፌክሽን ያው nephron ኦቹን እነኛ ማጣራት ያለባቸውን የደም ስሮች፣ እንደ ደም ስር አይነቶች ናቸው፣ ግን ደም አይደለም የሚዘዋወርባቸው። እነሱን ካጠፋ ሊቆም ይችላል። በመድኃኒቶች፣ ያልሆኑ መድኃኒቶች በዛ በሚጣሩበት ጊዜ የኩላሊት failure ሊኖር ይችላል። እና እሱ እንግዲህ ከባድ የሚሆነው ያ የአካል ክፍል በጣም ብዙ ስራ ነው የሚሰራው እና በቀላሉ ሳይሆን ብዙ ጭነት ስላለበት ያንን ለማሟላት even ትንሽ ሲቀንስም፣ ስራው ትንሽ ሲቀንስም የውሃ መጠራቀም፣ እግር ማበጥ፣ ከዛም ቀጥሎ ደግሞ ውሃ በጣም ሲጠራቀም የደም ግፊት ከፍ ይላል፣ የልብ ድካም ሊያመጣ ይችላል። እና ብዙ ጊዜ እነኚህ ተቀጣጣይ የሆኑ በሽታዎች የሚመጡት ያለ ክትትልና ሕክምና ባለማግኘት ነው። ስለዚህ እሱን ተከታትሎ ወዲያውኑ ታክሞ ለመመለስ መሞከር። አንዴ kidney ምንድነው ኩላሊት fail ካደረገ ወይም ደግሞ ስራ ካቆመ መመለስ አይቻልም። እርግጥ አሁን በጣም በቴክኖሎጂ የኩላሊት መቀየር፣ ከሌላ ሰው መትከል ምናምን ይቻላል።
ንቅለ ተከላ
ግን እሱ ደግሞ በጣም ከብዙ ብዙ ብዙ እንትን ስራ የሚያስፈልገው፣ አሁን ለምሳሌ ላይቀበለው ሰውነት ከአንድ ሰው ወደ ሌላ በሚሄድበት ጊዜ የአካል ክፍል ሰውነቱ ላይቀበለው ይችላል። እሱ አለ። ይሄ ትልቅ ቀዶ ጥገና ስራ ነው። እሱ አለ እና እሱን በማሰብ በቅድሚያ መከላከል ይመስለኛል እንትኑ
የተሻለው አማራጭ መከላከል እውነት ነው። ሌላው ከባዱ የደም ግፊት ነው። አሁን በእኛ ማህበረሰብ የጨውና ቅመማ ቅመም አጠቃቀማችን በጣም ከፍተኛ ነው እና ለደም ግፊት ከሚያጋልጡ ሁኔታዎች አንዱ የጨው አብዝቶ ጨው መጠቀም ነው እና እንደው ከሚገባው የዓለም ጤና ድርጅት ከሚመክረው ከአንድ ማንኪያ ጨው በላይ ነው የምንጠቀመው። በጣም ጨው ተጠቃሚዎች ነን እኛ እንደ ማህበረሰብም እንደው ከታየ በርበሬው ምኑ ሁሉ ነገር እና ይሄም የደም ግፊትን በማስከተል በኩል ከፍተኛ ነው እና ደም ግፊት ካለ ደግሞ ተያይዘው የሚመጡ የአካል ጉዳት፣ የጤና ችግሮች ብዙ ናቸው አይደል ዶክተር?
በጣም ከደም ግፊት እንግዲህ ያው እንደ ከዚህ በፊትም በሕክምና ባለሙያዎችም በመንግስትም እንደሚነገረው ከጨውና ከዛም ደግሞ ያው ያንን ጨውና ምግብ ተመግቦ ሌላ ሌላ ነገሮች መጨመር፣ አልኮል በላዩ ላይ መጨመር፣ ውሃ ምናምን በደንብ አለመጠጣት፣ አለመንቀሳቀስ እና ከዛም በላይ ደግሞ ራስን በሕክምና ወይም ደግሞ እንደዚህ አይነት ነገር ሲሰማን እሱን አለማወቅና ሄዶ ከጤና ባለሙያ ጋር ተነጋግሮ መድኃኒት የሚያስፈልግ ከሆነ፣ ምን እንደሚያስፈልግ ከሆነ በደንብ እሱን አውቆ መከታተልና እንትን ማለት ነው። ይሄ ካልሆነ ደም ግፊት እንግዲህ ወደ ስትሮክ ያመጣል። ስትሮክ ደግሞ በጣም ከባድ እንትን ነው። የተለያዩ አይነት ስትሮኮች አሉ። ቀላሉ ሊሆን ይችላል። በአንድ በኩል የመጣ እጅ ምናምን የሚያዝል ሊመለስ ይችል። ከባዱ ደግሞ ያው ወደ permanent paralysis ወይም ደግሞ መንቀሳቀስ አለመቻል የሚያስከትል ነው። እና የደም ግፊት ከሱም በላይ የልብ ድካም እና ወዲያውኑም የመሞት ወይም ደግሞ በዛ የተነሳ እንደዚሁ የ paralysis፣ አለመንቀሳቀስ መቻል፣ እንደዛ እንደዛ አይነት ነገሮች ሊከሰቱ ይችላሉ።
ስለዚህ ደም ግፊትን መቆጣጠር
መቆጣጠሩ በጣም እንትን ነው። ዋናው ግን መጀመሪያ ከምግብና ከመንቀሳቀስ ጋር የተያያዘ ነው። ክብደት መጨመር፣ ክብደት መቀነስ ራሱ ትንሽ ሊያስተካክለው ይችላል።
ክብደት መቀነስ በተለይ ቦርጭ አካባቢ ላይ በጣም ከፍተኛ የሆነ ክብደት ያለባቸው ሰዎች፣ ውፍረት ያላቸው ሰዎች ለእነዚህ ህመሞች የመጋለጥ እንትናቸው ትልቅ ስለሆነ ጥንቃቄ ማድረግ ያስፈልጋቸዋል። አሁኑኑ መቆጣጠር ያስፈልጋቸዋል። እና አንዳንዴ ትንሽ ስታቂው የሚሆነውን ነገር መገመት ስትችይ ያስጨንቅሻል። በጣም ወፍራም ሰው ስታይ ምን ሊያጋጥመው ይችል ይሆን ትጨነቂያለሽ። ስኳር እንደዚህ ደም ግፊት ይመጣ ይሆን? ምክርም ትሰጫለሽ ዝም ማለት ተገቢ ስላልሆነ እና ኧረ ይሄንን ነገር አስተካክል፣ በጣም እየወፈርክ ነው፣ ምን እየሰራህ ነው፣ ትንቀሳቀሳለህ ወይም እንደምትበላው ትያለሽ። ግን አንዳንዴ ደግሞ በዚህ ውፍረት ውስጥም ሆነው እንዲህ አይነት መረጃዎችንም እየሰሙ አዋዋላቸውንም የማያስተካክሉ፣ ያው የድራፍቱ ይጠጣል፣ ቁጭ ተብሎ ረጅም ጊዜ በመኪና መንቀሳቀስ ብዙ ይኖራል ወይ አንድ ቦታ ላይ ይሆናል የስራ ሁኔታ። እንዲህ እንዲህ አይነት ሁኔታዎችን የሚያዘወትሩ ሰዎች ያው እንግዲህ ለቤተሰብም ማሰብ ተገቢ ነው አይደል? እነዚህ የአካል ጉዳቶች ሲመጡ ቤት ውስጥ መዋል፣ አልጋ ላይ መሆን፣ dialysis መጀመር፣ እነዚህ በስኳሩ በምኑ መቸገር ሲመጣ እራሳቸውም በጣም ጭንቀት ውስጥ ይገባሉ። ምክንያቱም ሰው በጣም ተንቀሳቅሶ መኖር የለመደ ሰው ወዲያው የህይወቱ ሁኔታ ተቀይሮ እነዚህ አትብላ፣ እነዚህ አታርግ፣ ቤት ውስጥ ሁን፣ በቃ እንደዚህ አድርግ፣ መድኃኒት ጀምር ሲባል አስቀድሞ መጠንቀቁ ነው አይደል የሚመከረው?
በጣም ይሄ መለመድ አለበት። እኛ አሁን በድሮ ጊዜ ከሳ ምን ሆኖ ነው፣ ታሞ ነው ምናምን ነው የሚባለው እና ልጆቹ ራሳቸው ካልወፈሩ ምንድን ነው የማይወፍሩት ምናምን። እነሱ ልጆች ሩጫ የሚወዱ፣ መሯሯጥ፣ መጋፋት ናቸው እና እንደዛ ሲሆኑ ትቶ ምግባቸውን ምናምን አስተካክሎ እንትን እንደማለት ወይኔ ይህች ልጅ አታርፍም፣ ቁጭ ብላ መብላት አለባት፣ መወፈር አለባቸው ምናምን የሚባለው ነገር መቅረት አለበት። ከዛም ደግሞ ወፍረው ሲታይ አንድ ሰው እንትን መሆን የለበትም። ምንድን ነው ወይ ወፈረ ምናምን ብሎ ከማለት
አምሮበታል ነው የሚባለው በእኛ።
አዎ፣ ይሄ አይ ይሄ ነገር እየጨመርክ ነው፣ እንደዚህ ይሄንን ብታስተካክል ጥሩ ነው፣ ይሄ ነገር ይሄን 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 ያመጣልን። በተለይ ባለሙያ የሆኑ ሰዎች እና የሚያውቁ ሰዎች ይሄንን በግልጽ መናገር አለባቸው። ብዙ ሰውም ደግሞ አይ እንደዚህ ያለኝ ብሎ መቀየም የለበትም። እነሱን ለመርዳት ወይም ደግሞ እንትን እንዲሉ እንዲያውቁትና እንዲጠነቀቁ ለማድረግ ነው እንደዛ የሚባለው። ስለዚህ ይሄ አገራችን ውስጥ መለመድ አለበት። ልጆች መወፈር የለባቸውም። አሁን ብዙ የማያቸው ልጆች በጣም ወፍረው ከዛም ደግሞ የሚታዩት ካፌ ቁጭ ብለው ኬክ ምናምን ሲበሉ ነው እና እሱ መቀየር አለበት። ልጆች እንዲጫወቱ ወጥተው መደረግ አለበት።
እውነት ነው። ብዙ ጊዜ እንደውም ሐኪምም እኮ ይጠይቃሉ ብዙ ወላጆች ልጅ አልወፈረም፣ አልወፈረችም፣ ምን ላብላት፣ ምን ባበላት ነው የምትወፍረው የሚል ጥያቄ ይጠይቃሉ። እና ከመወፈሩ አይደለም ጉዳዩ፣ ጥንካሬና ጤንነት ነው ዋናው ነገር መታየት ያለበትና ውፍረት ደግሞ ለእነዚህ ህመሞች ሊያጋልጥ እንደሚችል ሁሉም ቤተሰብ ሊያውቅ ይገባል። ህጻናት ላይ ያለው ነገር እጅግ በጣም ልብ ይነካል። በእውነት አሁን ከቁጥጥር ውጪ የሆኑ አጋላጭ ሁኔታዎች ይኖራሉ። ነገር ግን እነዚህን ቢያንስ እንደው ጣፋጭ ምግቦች ባለማብዛት ልጆቻችንን ከስኳር ህመም መጠበቅ ቀላል ነገር አይደለምና ልጆች የስኳር ታማሚ ሆነው እንደ ልባቸው መማር ሳይችሉ ሲቀሩ፣ ከመድኃኒት ጋር ሲኖሩ፣ ከመርፌ ጋር ሲኖሩ ስታይ ያሳዝናል በጣም። እና በተቻለ መጠን ልጆች ላይ የምናደርገው ነገር ወላጆች በወላጅ ኃላፊነት ስለሆኑ ልጆች ጥንቃቄ ያስፈልጋል። ከራሳችንም አልፎ ማለት ነው። ራስም ወላጆችም የራሳቸው ነገር እንዳለ ሆኖ የደም ግፊትና ስትሮክን ጉዳይ አያይዘን አንስተነዋል። ስትሮክ ግን በአብዛኛው ስትሮክ ያጋጠመው ሰው ያው የተወሰነው አካል ክፍሉ አይሰራም ማለት አካል ጉዳተኛ ይሆናል። ደረጃዎች እንዳሉት ቅድም እየነገርሽን ነበርና ስትሮክ ትንሽ በጣም ግንኙነት ያለው ይመስለኛል ከአካል ጉዳት ጋር፣ ለአካል ጉዳት በመዳረግ በኩል።
አዎ፣ አይ እሱ እንግዲህ ስትሮክ ያው የሚያጠቃው ይሄ ለመንቀሳቀስ፣ ለማየት፣ ለመናገር የሚረዱትን ነርቮች ላይ ስለሆነ እንትን የሚለው የሚመጣው ያው አንዳንዴ ሙሉ ከሆነ መንቀሳቀስ የማይቻልበት ጊዜ አለ። እና እርግጥ በትንሽ በአካል ሕክምና በ therapy ትንሽ ሊለወጥ ይችላል። ግን ብዙ ጊዜ ጀነራል ወይም ደግሞ ሙሉ ሰውነት ላይ የሆነ ስትሮክ ከሆነ መንቀሳቀስ አይችልም። ያ ሰው ሰው ነው የሚያነሳው፣ ሰው ነው የሚያስተኛው፣ ምግብም ለመብላት ሰው ነው እንትን የሚለው። እና እሱ በጣም ከባድ ጫና በቤተሰብ፣ በራስም ላይ፣ በህብረተሰብም ላይ የሚያመጣ ነገር ስለሆነ ይህንን ስትሮክ አንደኛ እንትኑ ሕክምናው ላይ ሲጀመር ወዲያውኑ ስትሮክ እንደታየ ሕክምና ቢደረግ የሚመለስበት ወይም ደግሞ የሚቀንስበት መንገድ አለ። ግን even በሰለጠኑት ሀገሮች ውስጥም ብዙ ጊዜ በሰዓቱ ሳይደርሱ ቀርተው permanent ወይም ደግሞ ለሁል ጊዜ መንቀሳቀስ የማይቻልበት ሁኔታ ይደረሳል። እና ዋናው የስትሮክ ሲሆን የሚታዩትን ምልክቶች ለሁሉም ሰው እንዲያውቅና በየቦታው እንትን ብለው ቢለጠፉ፣ ክሊኒኮችም መንገድ ላይ ብዙ ሰው የሚበዛበትም እዛ እዛ ላይ ቢደረጉና ሰው ቢያውቅ ወዲያውኑ እንዲደርሱ ለማድረግ ሊሞክር ይችላል። ስለዚህ እሱ ዋናው እንትን ነው። ዋናው ሰዓት ከ2 ሰዓት በፊት ያ ነገር happen ልክ ሲያደርግ 2 ሰዓት ሳይሞላው ቶሎ ቶሎ ሕክምና በሚደረግበት ጊዜ የሚዳንበት ጊዜ አለ።
መሻሻል ይችላል።
መሻሻል በጣም።
ሌሎቹ ያው የልብና የደም ስር ህመሞች ናቸው። ከተላላፊ ያልሆኑ ህመሞች አብዛኛውን ሞት እያስከተሉ የሚገኙት እነዚህ ህመሞች ናቸው በዋናነት ሲጠቀሱና የልብና የደም ስር ህመሞችም እንዲሁ ለአካል ጉዳት የማጋለጥ ሁኔታቸው ከፍተኛ ነው። በአብዛኛው ግን ያው የሞትም ደረጃቸው ትልቅ ነው። ነገር ግን እነዚህም ያው ሰዎች እንደነበረው ሰርተው ተንቀሳቅሰው እንዳይኖሩ የማድረግ ሁኔታ አላቸው አይደል?
አዎ፣ የልብና የደም ስር ህመሞች እንግዲህ እሱም ከአመጋገብ ጋራ ከኮሌስትሮል ጋራ የተያያዙ ናቸው። ኮሌስትሮል በሚበዛበት ጊዜ ያው ይሄ እንግዲህ ከአመጋገብ የስጋ፣ የጮማ፣ የቅባት ነገሮችን በመመገብ የደም ስሮቹ እየጠበቡ እዛ ላይ ይሄ fat ምንድነው ጮማው እየሄደ ደም ስሮቹ ላይ ይለጠፋል እና እየጠበበ እየጠበበ በሚመጣበት ጊዜ ወደ ልብ ወይም ደግሞ ወደ ጭንቅላት ውስጥ የሚገባው የደም ብዛት እየቀነሰ እየቀነሰ ይሄዳል እና አንዳንዴም ሊደፈንም ይችላል ያ የደም ስርና በዛ ሰዓት የ heart attack ወይም ደግሞ ልብ ድካም ነው የሚባለው እዚህ። እሱ ከመጣ እሱም እንደዛ አይነት በአንድ በኩል paralysis ወይም ደግሞ የጭንቅላታችን የ brain ውስጥ የሚገባው አየር እና ኦክሲጅን ምናምን ከቀነሰ በእዛም ሴሎች ሲሞቱ እሱም ደግሞ እንደ ስትሮክ አይነት damage ሊያመጣ ይችላል።
ይሄ በጣም ውስብስብ ነው። የልብና የደም ስር ህመሞች በጣም ውስብስብ፣ ቶሎም የሚገሉ፣ አዎ፣ በጣም የተያያዙ ናቸው። እና እነዚህንም እንግዲህ እነዚህም አሁን ከአመጋገብ ጋር ቀደም ያነሳሻለ እነዚህን ለመከላከል የአካል ብቃት እንቅስቃሴ የሚያደርግ ሰው ሰውነት ውስጥ ያለው የፋት መጠን ሊቃጠል ይችላል። በዚህ ሊከላከለው ይችላል። አመጋገቡም ላይ ጥንቃቄ የሚያደርግ፣ እነዚህን ህመሞች ደግሞ መቆጣጠር የሚችል ሰው አመጋገቡን ካስተካከለ እነዚህ ህመሞች አያጋጥሙትም ማለት ነው። እና ያው ዘግይቶም ቢሆን ቀደም ሲል ያደረግናቸው ስህተቶች ይኖራሉ። ነገር ግን ዘግይቶም ቢሆን ወደ ጤናማ አመጋገብ መሻገር እነዚህን ህመሞች ለመከላከል ይረዳል። ሌላው ዶክተር፣ እንደው በተላላፊ ያልሆኑ ህመሞች የሚመጣውን የአካል ጉዳት ማዳን ወይም ደግሞ ጤናን ማሻሻል ይቻላል?
እንግዲህ እንደ ስንነጋገር እንደነበረው
ስትሮክን አንስተናል። ስትሮክ።
አዎ፣ ሁሉም የአካል ጉዳቶች የሚመጡ አካል ጉዳቶች እንግዲህ ለማዳን የሚቻሉት ቀላል የሆኑት ናቸው። ቅድም እንዳልነው የእጅ መዛል ወይም ደግሞ አለመንቀሳቀስ እሱ በአካል ሕክምና ሊስተካከል ይችላል። የቀሩት አሁን እንግዲህ ኩላሊት እንትን ካለ፣ ኩላሊት ከደከመ ወይም ደግሞ ስራ ካቆመ እሱ ያው በ dialysis እና መድኃኒትም ጭምር ለመኖር ይችላል። ግን ጨርሶ ለመመለስ ብዙ ጊዜ አስቸጋሪ ነው። ወይም የኩላሊት መተካት ካልተቻለ እነሱ እንግዲህ ከበድ ያሉ ነገሮች ስለሆኑ ያው በ dialysis ለመኖር ይቻላል። ግን ያው ኑሮው በጣም ከባድ ነው። Dialysis የሚያደርግ ሰው ቅድም እንደተነጋገርነው በሳምንት ሶስቴ እዛ ሄዶ 2-3 ሰዓት መቀመጥ አለበት። በዛ ሰዓትም መድኃኒት መውሰድ አለበት ተጨማሪ ከዛ ጋራ እና እሱ እንደዛ ነው። ሌሎች የአካል ጉዳቶች እንግዲህ ለምሳሌ በስኳር ብዛት እግር ምናምን ከተቆረጠ እንግዲህ አሁን የተሻሻሉ የሚመጡ በቴክኖሎጂ የሚመጡ ሰው ሰራሽ አካሎች አሉ። እግር መተካት ይቻላል። ይሄ ሁሉ ግን በጣም ትልቅ ከባድ ጫና የሚሆነው ያው የህብረተሰቡ ላይ፣ በሽተኛው ላይ እና ቤተሰብ ላይ ከባድ ጫና ያመጣል። በገንዘብም በስራም በሁሉም ነገር። እና ያው ብዙዎቹ መመለስ አይቻልም። ግን ለመኖር ደግሞ ከእንትኑን ተቀብሎ፣ ያለውን ሁኔታ ተቀብሎ ለመኖር በአንዳንድ እርዳታዎች፣ በእገዛዎች፣ አጋዥ በሆኑ ነገሮች መኖር ይቻላል።
በጣም አሁን እንደዚህ ካጋጠሙ በኋላ፣ ችግሮች ካጋጠሙ በኋላ የሌሎችንም ድጋፍ ይፈለጋል አይደል? አሁን እነዚህ አካል ጉዳት አልጋ ላይ መዋልም ከመጣ የቤተሰብ ድጋፍ ምን መሆን ይኖርበታል? እንደው የሚመቻቹ ሁኔታዎችም ካሉ ከፍ ብለንም ከቤተሰብም እንደ ወደ ማህበረሰብም ወደ መንግስትም ከፍ ልናደርገው እንችላለን።
እንግዲህ መቀበል ነው። ይሄንን እንትኑን ዋናው ይሄ ሆኗል ብሎ ተቀብሎ ከዛ በኋላ ለማስተካከል መሆን ያለባቸውን ነገሮች ማድረግ ነው። ህብረተሰቡ አሁን ለምሳሌ dialysis የሚሄድ ሰው ብዙ ጊዜ በዊልቸር ነው የሚሄደው። የዊልቸር መንገድ ብዙ ቦታ even ሆስፒታሎች፣ ክሊኒኮች ውስጥ የለም። እሱን ማስተካከል፣ ለነኚህ ሰዎች አሁን በዊልቸርም ቢሆን ሄደው ስራ ሰርቶ ለመመለስ እንዲችል አንዳንድ ነገሮች ማስተካከል፣ ለአሁን ማየት ለማይችሉ ሰዎች፣ ለአይነ ስውሮች የሚረዱ ቴክኖሎጂዎች እየመጡ ነው እና ብዙ በሰለጠኑት ሀገሮች ብዙዎቹ ማየት መስማት የማይችሉ በዊልቸር የሚሄዱ ስራ ውለው የሚመለሱ አሉ። ግን ይሄ አንደኛ በፖሊሲ ሰራተኞች ቀጣሪዎችን እንትን ማለት ማበረታታት፣ እነኝህን ሰዎች ትንሽ ወጥተው እንዲሰሩ፣ ምክንያቱም የመንፈሳቸውን እንትን ሊያድስ ይችላል ስራ ሰርተው ቢገቡ ቤት ውስጥ ቁጭ ብለው ከሚውሉ። እና እሱን በፖሊሲም በማበረታታትም መንግስትም ህብረተሰቡም እንትን ማለት አለበት። ህብረተሰቡም ቢሆን ለአካል ጉዳተኞች ትንሽ የተለየ ክብር መስጠትና እነሱን ለመርዳት በማህበረሰብ ውስጥ እንዲሳተፉ ለማድረግ ሁሉም አብሮ መስራት አለበት። መንግስትም፣ ህብረተሰቡም፣ ቤተሰቡም ይሄንን ተቀብሎ እንደዚህ ማድረግ ይችላል እና ይሄንን እንርዳው እንደዚህ እንዲያደርግ። ከዛም ደግሞ ያው የመንገዶች ለመሄጃ የሚሆኑ መንገዶች አሁን ለዊልቸር ብዙ ቦታ እንደ ቅድም እንዳልኩት access የለም፣ መግቢያ የለም እና እሱን የግድ በፖሊሲ ይሄ መሰራት አለበት። አንድ ህንፃ ሲሰራ ለእንትን መግቢያ መኖር አለበት ብሎ እሱን ማስተካከል እና እነኚህ ሰዎች
ህጎች አሉ አሁን አስገዳጅ ስለሆኑ በተለይ ህንፃ የሚገነቡ ሰዎች ለአካል ጉዳተኞች ለዊልቸር መወጣጫ መውጫ የሚሆን እነዚህን የማመቻቸት ግዴታ አለባቸው። በዚህ በጣም ብዙ ለውጦች መጥተዋል።
እሱ
አሁን የምናያቸው አዳዲስ መንገዶችም ላይ እንደምታየው በተለይ ለአይነ ስውራን ለመሄጃ ለዱላዋ የሚጠቅሙ ለነሱ የተዘጋጁ መንገዶች አሉ። ይሄም በጣም ትልቅ ለውጥ ነው።
አይ እንትኑን ማህበረሰቡ እነኚህን የአካል ጉዳተኞች ሰዎችን ለማቀፍ መሞከር አለበት፣ አብሮ ለመኖርና ከእነሱ ጋር። አሁን ለምሳሌ ከዛ ከፊት ለፊትሽ ሰው ሲመጣ በምርኩዝ አላቸው እንደዚህ የሚያዩበት አይደለ ለአይነ ስውሮች፣ እሱን ስታይ ዞር ብለሽ እንዲያልፉ ማድረግ፣ ያው የተሳሳተ ቦታ ሲሄዱ ካየ አይ በዚህ ጋር ነው ምናምን ብሎ መርዳትና ትንሽ ክብር ማሳየት፣ እነሱ ካሉበት ከመንፈስ ጭንቀት ከምን ከምን ወጥተው እንደዛ ወጥተው ሲንቀሳቀሱና ሲሰሩ ማየት ሰውን እንትን ማለት ማበረታታት አለበት።
ማሻገር፣
ይሄ እሱ እንደዚህ እየሰራ እኔ እንደዚህ ነኝ ምናምን ብሎ ሰውም ይነሳሳል በዛ እንትን ጤነኛውም ሰው።
መልካም፣ እንግዲህ ተላላፊ ያልሆኑ ህመሞች እየጨመሩ ነው እያልን ሁሌ እንናገራለን አይደለ? ስለዚህ አካል ጉዳቱም እየጨመረ ነው ማለት ነው አይደል?
የአካል ጉዳትም እየጨመረ ነው የሚመጣው። ግን ትንሽ ጥሩ ዜና የሚሆነው አሁን የተለያዩ አዳዲስ መድኃኒቶች፣ አዳዲስ ሕክምናዎች እየመጡ ትንሽ እንትኑን ሊቀንሱት ይችላሉ እንጂ ያው ይህ ህመም በጨመረ ቁጥር ሰውም ደግሞ አውቆና ተምሮ ያንን ነገር ማድረግ ያለበትን ካላደረገ፣ መድኃኒት ካልወሰደ፣ ራሱን ካላስተካከለና እዚህ አካል ጉዳት ላይ ከወደቀ ያው እየጨመረ ነው የሚመጣው። ግን የተለያዩ አዳዲስ መድኃኒቶችና አዳዲስ treatment ኦች እነኚህ ትንሽ ሊቀንሱት ይችላሉ የሚል አስተሳሰብ ነው ያለኝ እኔ እንግዲህ።
መልካም፣ ያው እንግዲህ ሀገራት ብዙ ነገር ማሰብ አለባቸው። የዓለም ጤና ድርጅት የሚያስቀምጠው ግብ አለ፣ እስከ 2030 እስከ 2050 እያለ የሚያስቀምጣቸው ግቦች አሉ። እነዚህን ግቦች ለማሳካት የግለሰቦችን ማስተዋጽኦ ትልቅ ድርሻ አለው እና ሰው ራሱን መጠበቁ በራሱ እነዚህን አገራት የሚያስቧቸውን መድረሻዎች ለማሳካት ይጠቅማሉና ከግለሰብ ይጀምራል የዓለም እቅድ ግብ መምታት። እና እነዚህን ህመሞች ለመከላከል ከዚህ ሁሉ አሁን ስናነሳቸው ከነበሩ ችግሮች ሁሉ ለመዳን ከእያንዳንዳችን ምን ይጠበቃል፣ ምን እናድርግ በሚለው እናጠቃልላለን።
አዎ፣ እንግዲህ ቅድም ብዙ አውርተነዋል። ይህንን እያንዳንዱ ሰው ራሱን ያለበትን ሁኔታ በማየት በሚችለው መጠን የኑሮውን ሁኔታ ለማስተካከል፣ የመንፈስ እረፍት እንዲኖረው ትንሽ መጽሐፍ ማንበብ፣ አየር መቀበል፣ መንቀሳቀስ፣ ከዛም አልፎ ደግሞ ምግቡን የሚመገበውን ምግብና ይሄ አልኮልና የተለያዩ የሲጋራ ማጨስ እሱን ከሱ መቆጠብ፣ ከዛም አልፎ ደግሞ ለህብረተሰቡ የጥሩ ምሳሌ ለመሆን ሌሎቹንም የሚያውቀውን ደግሞ ማስተማር፣ አሁን ለምሳሌ ብዙ የጤና ባለሙያዎች በየቦታው ያሉ ፋርማሲዎች ምናምኖች ሁሉ እንደዚህ አይነት ነገሮችን ሲካሄዱ ሲያዩ በግልጽ ይሄ እንደዚህ መሆን የለበትም ብሎ መናገር፣ ማስተማርና ምሳሌ መሆን ይገባል።
መልካም ዶክተር፣ በጣም አመሰግናለሁ። ጥያቄዎች ካሉ የአድማጮች እነሱን ይዘን እንመለሳለን። ማስታወቂያ እንስማ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ስፖንሰራችን አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። የሁልጊዜም አጋራችን ነው። አንጋፋ የምርምር ተቋም ነው። የምርምር ስራዎች ላይ መሳተፍ የምትፈልጉ ጀማሪ ተመራማሪዎች ካላችሁ ጥሪ እያቀረበ ይገኛል። መሄድና ከነባር አንጋፋ ተመራማሪዎች ጋር ግንኙነት ማድረግ እንዲሁም ሀሳብ መለዋወጥ፣ ስልጠናዎቹ ማግኘት ይቻላል ማለት ነው። በተሰጠው አድራሻ እንግዲህ አድማጮች ሊሄዱ ይችላሉ የምርምር ፍላጎት ያላቸው። እኛ ግን ስፖንሰራችን ስለሆነ እጅግ በጣም እናመሰግናለን። ዶክተር፣ በጣም ብዙ አድማጮች በአጭር የጽሁፍ መልእክትም በስልክም ደውለውልናል። ይደነቁ ከአዲሱ ገበያ፣ ታደሰ ከአባዲና፣ አባይነህ ከሐዋሳ፣ አበባው ተስፋዬ ከቄለም ወለጋ፣ በእምነት ግርማ ከፒያሳ፣ መቅደላዊት ከቤላ፣ እነዚህ ሁሉ የደወሉልን ናቸው። በአጭር የጽሁፍ መልእክትም በርካታ አድማጮቻችን ልከውልናል ምላሾችን። በጣም እናመሰግናለን። ተቀራራቢ ምላሾች አሉ፣ ነገር ግን ሶስቱን ብቻ ስለምንሸልም ነው እነዚህን የምንመርጠው። የዛሬ ተሸላሚዎቻችን በእምነት ግርማ ከፒያሳ፣ መቅደላዊት ከቤላና በ0975 ጀምሮ በ82 የሚያበቃ በአጭር የጽሁፍ መልእክት የተላከልን ቁጥር እነዚህ ናቸው ተሸላሚዎቻችን። የ100 ብር ካርድ የሚሸለሙ ይሆናል። አንዳንድ አድማጮቻችን በተለያየ ስም እየደወሉ በየሳምንቱ ይሸለማሉ። ደስ ይላል። መሳተፋቸውን ነው ዋናው የምንፈልገውና እንሸልማለን። ተሳትፏችሁን እጅግ በጣም ነው የምናደንቀው። ብዙ አድማጮቻችን ይደውላሉ፣ ይጠይቃሉ። እኛም ደግሞ እድሎች እናመቻቻለን። እነዚህ ለሚደውሉ አድማጮቻችን የሚጠይቋቸው ጥያቄዎች ቢኖሩ ባለሙያዎች እናመቻቻለን እንላለን እና አሁንም ጥያቄዎች ካሏችሁ እየደወላችሁልን ከባለሙያ ጋር እናገናኛችኋለን። ማቴዎስ ወንድ ኢትዮጵያ ካንሰር ሶሳይቲ አሁን ማቴዎስ ወንድ ፋውንዴሽን ሆኗል። ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም ያቀረቡላችሁ። አድማጮች ከኛ ጋር ስለነበራችሁ በጣም እናመሰግናለን። እንደተለመደው እንግዲህ ሳምንት ደግሞ ሌላ ርዕሰ ጉዳይ ይዘን እንመጣለን። ዶክተር፣ ጥሩ ቆይታ ነበረን አይደል?
በጣም ጥሩ ነበረ። ለአድማጮች በደንብ የሚያነጋግር እንትን ነበር።
በጣም እናመሰግናለን። ያ ብዙ አድማጮቻችን ይጨነቃሉ፣ ያስፈራል ይላሉ እነዚህን ርዕሰ ጉዳዮች ሲሰሙ። ግን መጨነቁ አይደለም መፍትሄው አይደል?
ዋናው አውቆ መጠንቀቅ፣ መከታተልና እርዳታ ማግኘት ነው።
ስለፈራናቸው ብቻ የማይቀሩ ነገሮች አሉ።
አይቀሩም።
ከመጡ በኋላ ያው ቶሎ መመርመርና ባሉበት ማቆም አንድ ነገር ነው። በተቻለ መጠን ደግሞ እንዳይመጡ ማድረግም ትልቅ ነገር ነው። ዋናው ነገር የሚመከረው እንግዲህ መጀመሪያ አለመታመም ነው። ግን አድማጮች ያስጨንቃል ለሚሉት፣ አታስፈራሩን ለሚሉት ሀሳብ ስለፈራን የሚቀር ነገር ስለሌለ በተቻለ መጠን ጤናማ አኗኗርን መከተል፣ ቅድም ዶክተር እንዳልሽው ደግሞ ለማህበረሰብ ምሳሌ መሆን መቻል፣ ጤናማ ሆኖ የራስን ጤና ጠብቆ ምሳሌ መሆን ከተቻለ ቀላል አይደለምና እነዚህን ተግባራዊ ማድረግ መልካም ነገር ነው። አድማጮች ከኛ ጋር ስለነበራችሁ በጣም እናመሰግናለን። የዛሬ ፕሮግራማችን በዚሁ ተጠናቋል። ሳምንት በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከ ሳምንት መልካም የጤና ሳምንት እንዲሆንላችሁ እንመኛለን።
የባለ አክሲዮኖች አራተኛ መደበኛ ጠቅላላ ጉባኤ ጥሪ።